ከሱ በፊት ሀገርን አስቀድመው 20 ዓመታትን በቀበሮ ጉድጓድ አሳልፏል። የሰሜን እዝ መከላከያ ሰራዊት አባላት የእዙ አባላት ከሰላም ማስከበሩ ባሻገር እንደ ወትሮ ሁሉ ጥቅምት 24 2013 ዓ.ም የትግራይን አርሶ አደር ሰብል ሲሰበስብ የአንበጣ መንጋም በማባረር ህዝባዊ ኃላፊነቱን ሲወጣ ውሏል። ነገር ግን ይህ ቀን በስራው ለደከመው ሰራዊት ጥሩ ቀን አልነበረም። ይልቁንም የሰራዊቱ ደግነትና ህዝባዊነት ግድ ያልሰጠው አሸባሪው የህወሓት ቡድን ጥቅምት 24 2013 ሌሊት በተኛበት ዘግናኝ ጭፍጨፋን በማድረግ የሀገር ክህደቱን በይፋ አስመሰከረም። የህወሓት አፈቀላጤውና በህግ ማስከበር ዘመቻው የተደመሰሰው ሴኮቱሬ ጌታቸው በሰራዊቱ አባላት ላይ መብረቃዊ ጥቃት ፈጽመናል ሲሉ ያለ ሀፍረት በኩራት የሀገር ክህደታቸውን ተናገሩ።
መብረቃዊ የሚባል ጥቃት በማድረስ በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው።
የሽብር ቡድኑ ህወሓት ወታደራዊ መሪው ጻድቃን ገብረተንሳይ በመከላከያ ውስጥ የነበሩ ሀገርን የካዱ የሽብር ቡድኑን አቅም ተጠቅመን የሀገር ክህደቱን ፈጽመናል ብለዋል።
ክፍለ ጦሮች ሲመሩ የነበሩ ጠንካራ የሰራዊት አባላት እና የትግራይ ልዩ ኃይል በጋራ ሆነው ባደረጉት ኦፕሬሽን ያ ስራ እንዲሰራ ተደረገ። ይሄ ስራ የትግራይ መንግስት ያኔ ያደረገው ነገር ያለውን ኃይል አስተባብሮ ራሱን ለመከላከል የሚያስችል ቁመና ለመፍጠር እርምጃ መውሰድ ነው።
የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ከሀገር ይልቅ የግል ጥቅሙ ግድ የሚለው ሽብርተኛው የህወሓት ቡድን በመንግስት የተደረገለትን ተደጋጋሚ የሰላም ጥሪ ወደ ጎን በመተው ጦርነትን እንደ አማራጭ መጠቀሙን ተናግሯል።
ጦርነቱ የጀመሩት እነሱ ናቸው። የሰላም ጥሪ የተደረገ ለውጡን እንዴት አድርገን handle እናርገው እንያዘው ተብሎ የሰላም ጥሪ ተደርጎላቸዋል በለውጥ አራማጆቹ ያን ጊዜ ማለት ነው። እነሱ ግን ፈሩ። ወደ ድርድር ለመግባት አልፈለጉም። ለውጡን ስላልፈለጉት ነው። ምክንያቱም ለውጡ ከሰማይ ነው ያወረዳቸው። የስልጣናቸው መረን ልቅ ነበር። የሀብታቸው ክምችት በጣም ብዙ ነበር። ከዛ ክምችት ወርደው እንደማንም ሰው እንደማንም ኢትዮጵያዊ ለመኖር አልቻሉም፣ አልፈለጉም። እዛ ሂደው መሽገው ወደ ነበርንበት መመለስ አለብን። አሁን የሳቱት ነገር እነዚህ ሰዎች ምንድን ነው? እግረ መንገዳቸውን ቢሰሙኝ ጥሩ ነው። 27 ዓመት የኢትዮጵያ ሕዝብን ሲገዙ ሕዝቡ ምን አይነት ፍዳ እንዳየ ምን አይነት ችግር እንዳለፈ አያውቁትም። ሕዝቡ ምንኛ እንደሚጠላቸው አያውቁትም። የትግራይ ሕዝብ ጭምር ምንኛ እንደሚጠላቸው አያውቁትም። እንዴት ብትለኝ ዶክተር አብይ መቀሌ በሄዱበት ጊዜ የነበረ አቀባበል ያን የመጀመሪያው አበባ በአበባ ነበር፣ እልል እያለ ነበር። ለውጥ ስለፈለገ እነዛን ስላልፈለጋቸው ይሄ ስተውታል።
Context ማለት የግጭቱን አነሳስ እና አውድ በአጠቃላይ ምን ይመስል እንደነበረ ባጠናነው፣ በመረመርነው፣ በጋራ በሰበሰብነው መረጃ መሰረት ቅደም ተከተሉን እናስቀምጣለን እና ከዛ ውስጥ አንደኛው ጥቅምት 24 ነው በኢትዮጵያ ወይም በፈረንጅ አቆጣጠር November 3 ቀን የትግራይ ኃይሎች በሰሜን እዝ ላይ የፈጸሙት ጥቃት መሆኑን በሪፖርቱ ላይ አረጋግጠን አስቀምጠናል።
የሰሜን እዝ አባላት ላይ የተፈጸመውን ጭፍጨፋ አንደኛ ዓመት አልረሳውም፣ እኔም የኢትዮጵያ ሰራዊት ነኝ በሚል መሪ ሀሳብ ታስቦ ውሏል።